ሰላም ሰላም ቅዱሳኖች፣ እንደምን አላችሁ? በያላችሁበት ስፍራ ሁሉ ጸጋና ሰላም ይብዛላችሁ። እንደምን ከርማችኋል? ወንድማችሁ ሐዋርያው ዶክተር ሀብታሙ ነኝ። ይሄ ዘወትር ከኔ ጋራ 24 ደቂቃ የምትቆዩበት ፕሮግራም ነው። ዛሬ The Restoration of All Things ወይም የነገር ሁሉ መታደስ በሚል ርዕስ አዲስ ርዕስ ይዤላችሁ መጥቻለሁ። እግዚአብሔር እንድናገራችሁ የፈለገው ነገር ስለሆነ ይህ ነገር በደንብ እንድትረዱትና እንድታዩት ለማሳሰብ እወዳለሁ። Subscribe ያላደረጋችሁ subscribe እያደረጋችሁ፣ ሌሎችም እንዲደርሳቸው ደግሞ share እያደረጋችሁ፣ እንደገናም ደግሞ ሁሌም notification እንዲደርሳችሁ የ notification bell ኧን የደወል ምልክቷን መጫንም እንዳትረሱ። So አሁን ከኔ ጋር 24 ደቂቃ በዚህ ጉዳይ ላይ እንጀምራለን። በተለያዩ series ኦች ነው አብረን የምንቆየው። አብራችሁኝ ሁኑ። መጽሐፍ ቅዱሳችን በሐዋርያት ሥራ ምዕራፍ 3 ቁጥር 21 ላይ ሐዋርያው ጴጥሮስ እንዲህ ብሎ ይናገራል። እግዚአብሔር ከጥንት ጀምሮ በቅዱሳን ነቢያቱ አፍ የተናገረው ነገር ሁሉ እስከሚታደስበት ዘመን ድረስ ሰማይ ይቀበለው ዘንድ ይገባል ይላል። የሚናገረው ስለ ኢየሱስ ክርስቶስ ነው። ኢየሱስ ክርስቶስ እንዲመጣ ነገር ሁሉ መታደስ አለበት ነው የሚለው ጴጥሮስ። የነገር ሁሉ መታደስ፣ the restoration of all things። እርግጠኛ ነኝ ይህንን ነገር በደንብ ስትከታተሉና ስትሰሙ እግዚአብሔር ያልታደሰ አንድ ነገር ካላችሁ እሱን ነገር ያድሳል። በእርግጠኝነት ዛሬ በምናነሳው ርዕስ ላይ እግዚአብሔር አንድ ነገራችሁን እንደሚያድስላችሁ በሙሉ እምነት ነው ይህንን ቃል ይዤላችሁ የመጣሁት። የነገር ሁሉም መታደስ በእነሱ ቋንቋም አፖካታስታሲስ የሚባል ቃል ነው። ይሄ ቃል ሌላ ቦታ ላይ ብዙ ቦታ Bible ውስጥ አታገኙትም። አፖካታስታሲስ በሚባል ቋንቋ ብዙ የለም። ይህንን ደግሞ በእንግሊዝኛ እንደዚህ ይሉታል፣ until the restitution of all things። አንዳንዶች restoration ይሉታል፣ አንዳንዶች ደግሞ restitution ይሉታል። ምንድነው ልዩነቱ? Restoration ማለት ሁሉም ነገር ወደ ነበረበት ቦታ ሲመለስ ማለት ነው። Everything into the original state እና place ሲመለስ ማለት ነው። እሱ restoration ነው። Restitution ግን ትንሽዬ የህጋዊ ቋንቋም አለው። Restitution restoration ብቻ ሳይሆን በውስጡ compensation ም አለው፣ ካሳም አለው በውስጡ። ምክንያቱም አንድ ሰው አንድን ነገር በሚያጣበት ጊዜ የሚያጣው ነገሩን ብቻ አይደለም፣ ጊዜውን ያጣል። ምክንያቱም በጊዜ ውስጥ ሊሰራ የሚችለውን ነገር ሁሉ lose ያደርጋል። ሞራል አለ፣ value ዎች አሉ፣ የተለያዩ ነገሮች አሉ። ስለዚህ እግዚአብሔር restore ሲያደርግ እነኝን ሁሉ ታሳቢ ባደረገ መንገድ የሚያደርግ ከሆነ፣ ስለዚህ በውስጡ ነገርን መመለስ ብቻ ሳይሆን compensation ም አለው፣ በውስጡ ካሳም አለው ማለት ነው። ስለዚህ restitution የሚለው ቃል ነው በደንብ የሚገልጠው አፖካታስታሲስ የሚባለውን የነገር ሁሉ መታደስ የሚለውን concept ማለት ነው። ሁላችሁም እንደምታውቁት መጽሐፍ ቅዱስ ሲጀምር እግዚአብሔር ስራውን የጀመረው ነገርን ሁሉ በማደስ ነው። ምድር ባዶ ነበረች፣ አንዳች አልነበራትም፣ ጨለማ በጥልቁ ላይ ነበር ይላል ዘፍጥረት ምዕራፍ 1 ቁጥር 2 ላይ። ስለዚህ እግዚአብሔር መንፈሱ በውሃ ላይ በነበረ ጊዜ ብርሃን ይሁን አለ፣ ብርሃን ሆነ። በሁለተኛው ቀን ደግሞ ጠፈር ይሁን አለ፣ ጠፈር ሆነ። ጠፈሩን ሰማይ ብሎ ጠራው። ምድር ትገለጥ አለ ሶስተኛ ቀን ላይ እያለ የ restoration ስራ ነበረ ሲሰራ የነበረው ማለት ነው። ነገሮችን ወደነበሩበት ቦታ የመመለስ። ይህን ካደረገ በኋላና የሰው ልጅ ታሪክ ሲጀምር በዘፍጥረት ምዕራፍ 2 ላይ ከምድር አፈር ወይም የምድር አፈር የሆነውን ሰው ካበጀውና የሕይወትን እስትንፋስ እፍ ካለበት በኋላ ገነት ውስጥ ነው ሰውን ያስቀመጠው። ነገር ግን ከኃጢአት ውድቀት የተነሳ ሰው ከገነት ወጣ፣ ብዙ life ኡ ተቀያየረ። And ስልጣን ከሰው እጅ ወጥቶ የዚህ ዓለም ገዢ በምንለው በዲያብሎስ እጅ ገባ። ከዛ ጊዜ ጀምሮ እግዚአብሔር ነገርን restore የማድረግ ሀሳብ ሲናገር ሲሰራ ነው የቆየው። ስለዚህ the whole የ Bible ታሪክ የሚያወራው restoration ነው ማለት ነው። ወይንም በትክክለኛው ቋንቋ restitution፣ restoration ሲደመር ካሳ ማለት ነው። ስለዚህ ይሄንን ነው the whole Bible ሲሰራ የነበረው። ጴጥሮስ ለምንድን ነው ይህንን ሀሳብ ያነሳው?
ይህንን ሀሳብ ያነሳው የነገር ሁሉ መታደስ የሚለውን እንዲያነሳ ያስገደደው ምዕራፍ 3 ላይ፣ የሐዋርያት ሥራ ምዕራፍ 3 ላይ ከእናቱ ማፀን ጀምሮ ሽባ የነበረ ሰው ከተፈወሰ በኋላ ነው። ከእናቱ ማፀን ጀምሮ ተራምዶ ማያቅ ሰው ማለት ነው። ስለዚህ ከእናት ማፀን ጀምሮ ተራምዶ ማያቅ ልጅ ነው እንደገና ወደ ሙሉ ማንነት restored መሆን አለበት ብሎ የሚናገረው። Which means ልጁ ከእናቱ ማፀን ጀምሮ ከወጣበት ጊዜ ጀምሮ ማለት ህይወት ከጀመረበት ጊዜ ጀምሮ ማለት ነው። ስለዚህ ጴጥሮስ ይህንን ሀሳብ ተጠቅሞ ነው እግዚአብሔር originally ነገሮች ከጀመሩበት ከጥንት ጀምሮ፣ from the beginning of the world፣ ዓለም ጅማሬ ጀምሮ ያጣነውን ነገር ሁሉ restore ያደርጋል። ነቢያቶቹ ስለ restoration ተንብየዋል። እሱን restore ያደርጋል የሚለውን ስብከት ያመጣው ከዚህ ተነስቶ ነው። So ይሄ restitution ወይም restoration ወይም ነገር ሁሉ መታደስ በሚነገርበት ጊዜ ጴጥሮስ restitution ያለበት ምክንያት አፖካታስታሲስ ምንድን ነው? ልጁ መራመድ አይችልም ነበረ። ከእናቱ ማፀን ጀምሮ ወደ መራመድ መጣ። ግን ወደ መራመድ ብቻ አይደለም የሚመጣው፣ በውስጡ ካሳ እንዳለው ማየት ይቻላል። ከመራመድ በላይ የሆነ ነገርም አለ በውስጡ። እንደዚህ ነው የሚለው የሐዋርያት ሥራ ምዕራፍ 3 ከቁጥር 6 ጀምሮ፣ ጴጥሮስ ግን ብርና ወርቅ የለኝም፣ ይህን ያለኝን ግን እሰጥሃለሁ ካለው በኋላ በናዝሬቱ በኢየሱስ ክርስቶስ ስም ተነሳና ተመላለስ አለው። በቀኝ እጁም ይዞ አስነሳው። በዚያን ጊዜም እግሩና ቁርጭምጭሚቱም ጸና፣ ወደ ላይም ዘሎ ቆመ ይላል። አሁን የመጀመሪያው ነገር ልጁ ወደ ላይ ዘሎ ቆመ። የመጀመሪያው ነገር ይሄ ነው። ተቀምጦ ነው የነበረው፣ then position ኑን የቀየረው ወደ መቆም ነው የመጣው። Now ከቆመ በኋላ ሁለተኛ እንደዚህ ይላል፣ ወደ ላይም ዘሎ ቆመ ይልና ይመላለስ ጀመር። ስለዚህ ከዚህ በፊት አይራመድም ነበር በዚህ እግር፣ አይቆምም ነበር በዚህ እግር፣ ቆመ፣ መመላለስ ጀመረ። ይሄ ምንድን ነው? ይሄ restoration ነው። Which means ከዚህ በፊት ማድረግ የነበረበትን ነገር አሁን ወደ ማድረግ መጣ ነው። ነገር ግን ከዚህ በፊት ባለመራመድ ያጣው ብዙ ነገርስ ነው። You see, compensation ያስፈልጋል የምንለው ለዛ ነው። So እግሩ ብቻ ወደ ነበረበት ቦታ ቢመጣ restoration ነው። እግሩን ወደ original position ነው ያመጣው። ነገር ግን ባለመራመድ በእድሜውም ሁሉ ተራምዶ ለምሳሌ መስራት እየቻለ ያልሰራውስ ነገር፣ ከቦታ ቦታ ተንቀሳቅሶ ሄዶ ሊያመጣ የሚችለው ሊሰራ የሚችለው ነገርስ ያልመጣው ነገር፣ የስነ ልቦናስ ጉዳይ፣ እድሜውን ሙሉ በዚህ ሁኔታ መቆየት የስነ ልቦና ጫና ያሳድራል። የመንፈስ ስብራት ያመጣል። የበታችነት ስሜት ይፈጥራል። ስለዚህ ብዙ ስነ ልቦናዊ፣ መንፈሳዊ፣ በርካታ financial issue ዎች አሉ። ስለዚህ እግሩ ብቻ ወደነበረበት ቢመጣ restoration ነው የምንለው። ነገር ግን ካሳ በውስጡ ካለ በእድሜ ዘመኑ ሊያመጣ የሚችለውን ነገር ማምጣት ደግሞ ከቻለ ይሄ compensation ያለበት restitution ነው የሚሆነው ማለት ነው። ይሄ legal term ነው። Legal term ነው፣ የህግ ጉዳይ ነው። ወደኋላ ላይ አነሳላችኋለሁ የ restitution ህግን ሳነሳ። ከዛ ምን እያለ ይቀጥላል? እግዚአብሔርንም እያመሰገነ ከእነሱ ጋር ወደ መቅደስ ገባ ይላል። እግዚአብሔርን እያመሰገነ ከእነሱም ጋር፣ ለመጀመሪያ ጊዜ የተፈወሰ ሰው ነው በሐዋርያት ሥራ ውስጥ ተመልከቱ። እና እግዚአብሔርን እያመሰገነ እየዘለለ እየተራመደ ከሐዋርያት ጋር ወደ መቅደስ ገባ። የመቅደስ ደጅ ነው ዘመኑን ሁሉ ያሳለፈው፣ ገብቶ አያውቅም። ስለዚህ አሁን ለመጀመሪያ ጊዜ መግባት ቻለ። ሁለተኛ የገባበትን ጊዜ ካያችሁት ከሐዋርያት ጋር ነገር ሁሉ በመንፈስ ቅዱስ ታድሶ በአዲስ መንገድ በጀመረበት ዘመን ነው። በአዲሱ move ውስጥ ነው የገባው። And don't forget የአዲሱ move አንቀሳቃሾች ሐዋርያቶች ናቸው። So የገባው ከህዝብ ጋር አይደለም፣ ከሐዋርያት ጋር ነው። Right there ኢየሱስ ያመጣው አዲስ move ማለት ነው። ስለዚህ እግዚአብሔር በአዲሱ move ውስጥ ነው የከተተው ይሄንን ልጅ። ይሄ ትልቅ ካሳ ነው። ከምንም ነገር ተነስቶ ከሐዋርያት ጋር መግባት መቻል ማለት ይሄ በጣም ትልቅ ካሳ ነው። Exactly ሐዋርያቶቹ እንደሚገቡት ነው የገባው። You see? ስለዚህ ይሄ በጣም very very big የሆነ ካሳ ነው። የብዙ ዘመን ከዚህ በፊት ልጁ ሊገባ የማይችለው ከሕግ የተነሳ ሊሆን ይችላል። ምክንያቱም የብሉይ ኪዳን ዘመን ነበረ። ከሕግ የተነሳ ሊገባ አይችልም ነበረ። በዛ ዘመን ምንም ማግኘት አልቻለም። አሁን ግን ከሐዋርያት ጋር ዋነኞቹ leader ኦች ትልቅ ቅባት ከያዙ የዛን ዘመን move ይመሩ በነበሩ ሰዎች ቅባት የእነሱ company ሆኖ ነው የገባው። Glory be to God። So እግዚአብሔር ሲክስ እንደዚህ ነው የሚያደርገው። በ current price ነው የሚከፍላችሁ። Restitution፣ restoration ሳይሆን restitution የሚባለውን concept ለምሳሌ በቀላሉ እንድትረዱት፣ እናንተ የዛሬ ዓመት ለምሳሌ አንድ ሰው 1000 ብር ወሰደባችሁ or 100 ብር ወሰደባችሁ or ጠፋባችሁ እንበል። So ዛሬ 100 ብሩ ቢሰጣችሁ ይሄ restoration ነው፣ የጠፋውን ወደ ቦታው መመለስ ነው። ግን የ100 ብር value ግን ዛሬና የዛሬ ዓመት አንድ አይደለም። Completely አንድ አይደለም። የዛሬ ዓመት 100 ብር የሚገዛውና ዛሬ 100 ብር የሚገዛው በፍጹም አንድ አይደለም። So የመግዛት አቅሙ እንደወረደ ታውቃላችሁ። ስለዚህ compensation ም አድርጎ ይሰጣል ማለት ነው። ያ 100 ብር ሊሰራ የሚችለውን ነገር አድርጎ አንድ ላይ በ compensation ነው የሚሰጠው ማለት ነው። ምናልባት exactly 100 ተሰርቆ 100 አይሰጥም ማለት ነው። የ current value ለምሳሌ የዛሬ ዓመት 100 ብር ይገዛ የነበረውን ዘንድሮ የሚገዛው 150 ብር ከሆነ or 200 ብር ከሆነ በ current price ነው የሚከፈለው ማለት ነው። Which means 200 ነው። Compensation አለው ማለት ነው እዛ ውስጥ። ይሄ restitution ይባላል ማለት ነው። ስለዚህ ይሄ ልጅ ሲፈወስ ከእናት ማህፀን ጀምሮ ተራምዶ አያውቅም፣ እግሩ ሰርቶ አያውቅም። ስለዚህ የማይሰራው ነገር ወደ ትክክለኛ ቦታ ማምጣት እሱ restoration ነው። ነገር ግን currently ግን move ከሚያደርጉ ሰዎች ጋር፣ ከሐዋርያት ጋር ገብቶ እንደ ሐዋርያት company በዛ ሁሉ ቅባት ውስጥ ከሚንቀሳቀሱ ሰዎች ጋር አብሮ መቅደስን ከህዝቡ ጋር አይደለም ከመሪዎቹ ጋር ወደ መቅደስ ገባ ማለት የተለየ access አገኘ ማለት ይሄ በዘንድሮ ዋጋ ሲከፈለው ማለት ነው። ሃሌሉያ። ስለዚህ እግዚአብሔር የምነግራችሁ ነው። በየትኛውም ዘመን ምንም አጥታችሁ ሊሆን ይችላል። እግዚአብሔር መክፈል ሲጀምር ግን በ current price ነው የሚከፍላችሁ። ሴጣን ትልቅ ነገር አጠፋ፣ ሰረቀ፣ ከህይወቴ ላይ ይሄ ተበላሸ ብላችሁ የምታስቡ ልጆች ይሄንን ነገር በደንብ እንድታዳምጡኝ እፈልጋለሁ። እግዚአብሔር በ current price ከነካሳው ጭምር ነገራችሁን መመለስ ይጀምራል። እንደዚህ ነው እግዚአብሔር የሚሰራው። I will show you፣ ከ Bible አሳያችኋለሁ። በኢየሱስ ክርስቶስ ለምሳሌ የፈውስ አገልግሎቶች ውስጥ ማየት ትችላላችሁ። ለምሳሌ ኢየሱስ አንድ ቀን ከምኩራብ ወጥቶ ቀጥታ የነ ጴጥሮስ አማች ቤት ነው የገባው። የነ ጴጥሮስ ቤት ነው የገባው። የጴጥሮስ አማች ታማ ተኝታ ነበር በንዳድ ይላል። So ኢየሱስ ቆሞ ንዳዱን ገሰጸው፣ ተፈወሰች። ስለዚህ አሁን ይሄ ጤናዋን መለሰ ማለት ነው። ነገር ግን እንደሱ ብቻ አይደለም የሚለው Bible። የሚቀጥለው ቃል ተነስታም አገለገለቻቸው ነው የሚለው። ወደ normal activity ነው የመጣችው። So ዝም ብሎ ጤናውን ወደ ነበረበት ቦታ ሳይሆን ጤና ቢኖር ሊሰራ የሚችለውን ሁሉ ነው አንድ ላይ ኢየሱስ የመለሰላት ማለት ነው። ይሄ restoration አይደለም፣ restitution ነው የሚባለው። አንድ ቀን የ12 ዓመት ደም የሚፈሳት ሴት የልብሱን ጫፍ፣ የልብሱን ዘርፍ የነካው ብነካ እፈወሳለሁ ብላ በልቧ ያሰበች ሴት እንደነበረች መጽሐፍ ቅዱስ ይናገራል። እቺ ሴት describe ሲያደርጋት Bible 12 ዓመት ብቻ ደም መፍሰስ አይደለም፣ ባለብዙ መድኃኒቶች ጋር ሄዳ ገንዘቧን ሁሉ ከስራ ነበር። ስለዚህ ሴትዮዋ economic ችግርም አለባት፣ ገንዘቧን ሁሉ አጥታለች። ሁለተኛም ደም የሚፈሳት ሴት በእስራኤል ሕግ የረከሰች ስለሚባል፣ ስለዚህ እቺ ሴት ከሰው ተገልላ ነው የምትኖረው። Social problem ም አለባት። ብዙ ዓመት ደም ከፈሰሰ ደግሞ ተጓዳኝ የሆኑ ብዙ የጤና ችግሮችም ይመጣሉ። ስለዚህ ገንዘቧን አጥታለች፣ ማህበራዊ ኑሯን አጥታለች፣ ስነ ልቦናዊ ጉዳይዋን ተጎድቷል፣ መንፈሷ ይጎዳል። በዚህ ውስጥ አያችሁ ብዙ ነገር ነው የምታጣው። Now ኢየሱስ ግን እንደዚህ አላት፣ እምነትሽ አድኖሻል። Your faith has made you whole። እምነትሽ ሙሉ አድርጎሻል ነው ያላት። ሙሉ አድርጎሻል ማለት የደምሽን ምንጭ ብቻ አቋርጦታል አይደለም። የደምሽ ምንጭ ብቻ ይፈስ የነበረው ተፈውሷል ብቻ አይደለም። No, whole ማለት financial life ዋን ነው የተመለሰው። ስነ ልቦናዊ ማንነቷን የተመለሰው፣ ማህበራዊ ጉዳዩን የተመለሰው። አያችሁ፣ so በአንድ ጊዜ ብዙ ነገር ነው ኢየሱስ መመለስ የጀመረው። ሃሌሉያ! ይሄ ምንድን ነው የሚባለው? Restitution። Restitution። የአዲስ ኪዳን ቋንቋዎች በጠቅላላ re ናቸው፣ እንደገና ነው። Restitution ማለት እንደገና በ current price ነገሩን መክፈል እና ወደ ቦታ ማምጣት፣ መካስ። Restoration፣ receive እንደገና መቀበል፣ regeneration ዳግም ልደት። ሁሉም የአዲስ ኪዳን ቋንቋዎች re ናቸው። እግዚአብሔር ዋነኛ ቢዝነሱ መጽሐፍ ቅዱስ ውስጥ ምንድን ነው? የ restitution ስራ ነው። ነገሮችን እንደገና እንደገና የማደስ ስራ ነው የሚሰራው። ሃሌሉያ። ሁሉም restoration ኖች ግን በሚደረጉበት ጊዜ፣ restitution ኖች በሚደረጉበት ጊዜ ወይም መታደሱ በሚመጡበት ጊዜ ነቢያቶች መተንበያቸው አንድ ነው። እንደ ነቢያቶች ትንቢት ነገሩ መሆኑም አንድ ነገር ነው። ነገር ግን ይሄ restitution የሚደረግበት ደግሞ ሕግ አለው። ኢየሱስም ማንም ቢሆን የሰሩት በዚህ ሕግ ስለሆነ ማለት ነው። ዘጸአት ምዕራፍ 22 ጋር ልውሰዳችሁ ስለ restitution ሕግን ለማንሳት ማለት ነው። Restoration ሳይሆን restitution። ሃሌሉያ። የ restitution ሕግ በዘጸአት ምዕራፍ 22 ላይ እንደዚህ ነው የሚለው። ቁጥር 1 ላይ ሰው በሬ ወይንም በግ ቢሰርቅ፣ ቢያርደው ወይንም ቢሸጠው፣ that means እናንተ ጋር የነበረ አንድ property ተወሰደ ማለት ነው። በበሬው ፋንታ አምስት በሬዎች፣ በበጉም ፋንታ አራት በጎች ይክፈል። አንድ በሬ ወስዶ፣ look, the Bible says አምስት በሬ ነው የሚመልሰው። አንድ በግ ወስዶ አራት በግ ነው የሚከፍለው። Why? ምክንያቱም አንድ በሬ ቢመልስ፣ የወሰደውን በግ ቢመልስ restoration ነው። ነገር ግን በመወሰድ መካከል አያችሁ የ time ጉዳይ አለ፣ የ value ዋጋ ጉዳይ አለ። ትላንትና የነበረው የበሬ ዋጋና currently ዋጋ አንድ ላይሆን ይችላል። የስነ ልቦና ጉዳይ አለ። የጠፋበት ሰውዬ ይህን በመፈለግ ውስጥ ብዙ ነገር lose አድርጎ ሊሆን ይችላል። ስለዚህ ያንን ሁሉ ታሳቢ ተደርጎ ነው እግዚአብሔር የ restitution ሕግ ወይንም የመታደስ ሕግን ያወጣው ማለት ነው። ሃሌሉያ። ስለዚህ አንድ በሬ ቢሰርቅ፣ ቢያርድ፣ በሬው ቢሸጠው፣ ስለዚህ ይሄ ሰውዬ እንዲህ እንዳደረገ ከታወቀ ለአንድ በሬ አምስት በሬ፣ ለአንድ በግ አራት በግ ነው የሚመልሰው። Glory be to God. And ይቀጥልና እንደዚህ ይላል። ሌባው ቤት ሲምስ ቢገኝ እርሱም እስኪሞት ቢመታ በመታው ሰው ላይ የደም ዕዳ አይሆንበትም። ፀሐይ ግን ከወጣችበት የደም ዕዳ አለበት ይልና ሌባው የሰረቀውን ይመልስ፣ restoration ወደ ነበረበት ቦታ። ነገር ግን የሚከፍለው ቢያጣ ስለሰረቀው ይሸጥ። ራሱ ሌባው ነው የሚሸጠው። የሰረቀው ደህና ሆኖ በእጁ ቢገኝ በሬ ወይም አህያ ወይንም በግ ቢሆን የሰረቀውን ያክል ሁለት እጥፍ ይክፈል ይላል። ስለዚህ ዝም ብሎ አንድ እጥፍ ወይም ደግሞ ያለውን ብቻ መመለስ የሚባል በመጽሐፍ ቅዱስ ውስጥ የ restoration ወይም የ restitution ሕግ አይደለም ማለት ነው። የመታደስ ሕግ እንደሱ አይደለም። የመታደስ ሕግ ወይም restitution የምንለው ከነበረው በትንሹ እጥፍ ነው። አንድ ከወሰደ ሁለት ይመልሳል፣ በትንሹ ነው። ካልሆነ ግን ቢሸጠው ወይንም ቢያርደው ደግሞ አራት ለአንድ በግ አራት በግ and ለአንድ በሬ አምስት በሬ ነው የሚመልሰው ማለት ነው። ሃሌሉያ። ለምሳሌ ይህ ሕግ አንዳንድ ቦታ እንዴት እንደተተገበረ በብሉይ ኪዳን በምሳሌ ማየት እንችላለን። የኢዮብን ታሪክ ተመልከቱት። መጽሐፈ ኢዮብ ምዕራፍ 42 ቁጥር 10 ላይ መጽሐፍ ቅዱስ ኢዮብ እንዴት restored እንደሆነ፣ የኢዮብ ነገር እንዴት ወደ ቦታው እንደተመለሰ መጽሐፍ ቅዱሳችን ያስረዳል። በመጀመሪያ ደረጃ እጅግ በጣም ባለጠጋ የነበረ ሰው ነው። ይሄ ሰው ግን ያለውን ሁሉ ነው ያጣው። ካጣ በኋላ ከብቶቹን፣ ንብረቱን፣ ልጆቹን፣ ሁሉን ነገር ካጣ በኋላ ኋላ ላይ ግን እግዚአብሔር መጥቶ ምንድን ነው የሚለው? ቁጥር 10 ላይ ኢዮብም ስለ ወዳጆቹ በጸለየ ጊዜ እግዚአብሔርም ምርኮ መለሰለት ይላል። ስለዚህ ነገሮች የተወሰዱበት ሁሉ ወደ ቦታው መጡ ማለት ነው። ግን እዚህ ጋር አያበቃም። Bible እንደዚህ ይላል፣ እግዚአብሔርም ቀድሞ ከነበረው ፈንታ ሁለት እጥፍ አድርጎ ለኢዮብ ሰጠው ይላል። ምክንያቱም ዘጸአት 22 ላይ የመመለስ የመታደስ ሕግ እሱን ነው የሚያወራው። The law of restoration የሚባለው ወይም the law of restitution፣ በህይወት ከተገኘ የጠፋው ነገር ሁለት እጥፍ ይመልስ ነው የሚለው። ስለዚህ ኢዮብ በህይወት አለ፣ property ዎቹ ነው የጠፉት። ስለዚህ እግዚአብሔር ሲመልስለት ሁሉንም ነገር ሁለት እጥፍ ነው ያደረገው።
Glory be to God። ስለዚህ አንዳንድ ነገር ጠፋብኝ ብላችሁ የምታዝኑ ከሆነ፣ በህይወቴ ላይ ጠላት ሰረቀ የምትሉ ከሆነ፣ ኢየሱስ በግልጽ ተናግሯል። ዮሐንስ ወንጌል ምዕራፍ 10 ቁጥር 10 ላይ ሌባው ሊሰርቅ ሊያርድና ሊያጠፋ ነው የሚመጣው። ስለዚህ እንደዚህ አይነት የሌባ presence ወይንም የጠላት presence ወይም የሰይጣን presence ካለ የሆነ ነገር ከህይወታችን መስረቁ አይቀርም፣ መውሰዱ አይቀርም። ምንም ነገር ሊሆን ይችላል። ገንዘብ ሊሆን ይችላል፣ ጤና ሊሆን ይችላል፣ ሰላም ሊሆን ይችላል፣ ድፍረት ሊሆን ይችላል፣ እምነታችን ሊሆን ይችላል፣ emotional stability ሊሆን ይችላል፣ relationship ኦች ሊሆኑ ይችላሉ። ምንም ነገር ሊሆን ይችላል ሊሰርቅ የሚችለው። ግን the law of restitution አለ Bible ውስጥ። ስለዚህ ይህን ስትሰሙኝ ሴጣን ምንም እንደማያመጣ በእርግጠኝነት ልነግራችሁ እፈልጋለሁ። እግዚአብሔር በትንሹ እጥፍ ነው የሚክሳችሁ። በትንሹ። So ነገር በሚታደስበት ጊዜ double ሆኖ ነው የሚመጣው። ሃሌሉያ። አዳም ሲመጣ ምድር ላይ ምድርን ግዛን የተባለው፣ ሰማይን ግዛ አልተባለም። Don't forget፣ እግዚአብሔር ያለው ሰውን በመልካችን እንደ ምሳሌያችን እንፍጠር አለና የባሕር ዓሦች፣ የሰማይ ወፎች፣ የምድር እንስሳ ምድርን ሁሉ ይግዙ ነው ያለው። So it's all about ምድር። መዝሙር 115 ላይ እንደዚህ ይላል፣ ሰማይ ከሰማያትም በላይ ያለው ሰማይ የእግዚአብሔር ነው፣ ምድርን ግን ለሰው ልጆች ሰጣት ይላል። So ምድር ለሰው ልጆች ነው የተሰጠው። Now የሰው ግን ኃጢአት የምድር አስተዳደርን እንዳጣን፣ ከእጃችን እንደተቀማ ያሳያል። ራሱ ሴጣን መጥቶ ኢየሱስ ጋር ምንድን ነው ያለው? ማቴዎስ 4 ላይ የዓለም መንግስትና ክብራቸው ሁሉ ለእኔ የተሰጠ ነው። So ከእጃችን ወጣ። Yet ይሄን ለማስመለስ ግን ኢየሱስ ሲመጣና የጠላትን ነገር ሁሉ ሲመታ፣ የዲያብሎስን ስራ ሲያፈርስ፣ ኢየሱስ ክርስቶስ አባቱ ጋር ሄዶ ሲመጣ እንደዚህ አለ። ማቴዎስ ወንጌል ምዕራፍ 28 ላይ ስልጣን ሁሉ በሰማይ እና በምድር፣ which means ለአዳም የተሰጠው አንድ ነገር ነው፣ ምድር። Yet ኢየሱስ መጥቶ ግን በሰማይና በምድር፣ የሰማዩም የምድሩም ነው። አያችሁ፣ ነገሮች restore ሲደረጉ በትንሹ double ነው። በትንሹ double ነው። ለምን? በውስጡ compensation ስላለው፣ ካሳ ስላለው፣ በነበረው price አይከፍላችሁም እግዚአብሔር። እግዚአብሔር በትንሹ እጥፍ ነው የሚከፍለው። Glory be to God። ስለዚህ ምንም ነገር ተሰረቀብኝ፣ ተወሰደብኝ የምትሉ ሁሉ ይሄ ለእናንተ ለሁላችሁም የምስራች ነው። እግዚአብሔር በትንሹ እጥፍ ይመልስላችኋል። በትንሹ። ሁሉም የ Bible የ restoration ታሪኮች የ restitution ታሪኮች ናቸው። በጊዜው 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 ዋጋ እንዲከፈለን የማድረግ። ስለዚህ ትናንትና አጣው ብላችሁ የምታስቡት ምንም ነገር የለም። ኢሳይያስ 43 ቁጥር 19 እንደዚህ ይላል፣ የቀድሞውን ነገር አታስቡ፣ የጥንቱን አትመልከቱ። ለምን? እዛ ጋር ምናልባት አንድ ወይንም የተወሰነ ነገር አጥታችሁ ሊሆን ይችላል። እነሆ አዲስን ነገር አደርጋለሁ ብሎ ሲል ግን ይሄ አዲሱ ነገር currently ባለ በዚህ season ነው የሚከፈለው። አያችሁ፣ በዚህ ጊዜ ነው የሚመጣው። እሱም አሁን ነው የሚገለጠው የሚበቅለው። በ current price ነው እግዚአብሔር የሚከፍለው። ስለዚህ ያጣችሁት፣ ከእጃችሁ የወጣ፣ አመለጠ የምትሉት ምንም ነገር የለም። እግዚአብሔር የ restoration አምላክ ነው። እግዚአብሔር የ restitution አምላክ ነው። የ restitution ወይንም ደግሞ የመታደስ ሕግ አስቀምጧል። በዛ ሕግ መሰረት ነው ነገራችሁ ሁሉ የሚመለሰው። I believe ምንም ነገር አጣው የምትሉ ልጆች ይሄ የምስራች ነው። የምትቆጩበት ምንም ምክንያት የለም። ያጣችሁትን ወደ ላይ ያያችሁ የምታዝኑበት የለም። እድሜያችሁ ይካሳል፣ ጊዜያችሁ ይካሳል፣ ታሪካችሁ ይካሳል፣ ስሜታችሁ፣ ሞራላችሁ ይካሳል፣ ሁሉም ነገራችሁ ይካሳል፣ ያውም በትንሹ በእጥፍ። ይህንን ልጸልይላችሁ ፈልጋለሁ። ይህንን ወደ ሌላ part ከመሄዴ በፊት restoration ኖች ላይ ሌሎች ማወራቸው ነገሮች አሉ። ከመሄዴ በፊት በዚህ ጉዳይ ላይ ልጸልይላችሁ ፈልጋለሁ። ምናልባት ይህንን የምትመለከቱና የምታዩ ሰዎች ህይወታችሁን የምትኖሩትን ህይወት ለኢየሱስ ካላስረከባችሁ፣ ህይወታችሁን ከጌታ ጋር ካላያያዛችሁ፣ ይህን ስትሰሙኝ እግዚአብሔር የህይወትም ካሳ ማድረግ ስለሚፈልግ ነገሮች ሁሉ መታደስ የሚጀምሩት ከህይወት ነው። ኢየሱስ እኔ ህይወት እንዲሆንላችሁና እንዲበዛላችሁ ነው። ህይወት እንዲሆንላችሁ ብቻ አይደለም፣ የተቀማነው ህይወት ነው። ሴጣን ሲመጣ በእነ አዳም ህይወት ላይ፣ ኢየሱስ ግን ህይወት እንዲሆን ብቻ ሳይሆን እንዲበዛ ነው። እሱ ነው restitution ማለት። በጊዜው ዋጋ ነው የሚከፈለን ማለት ነው። ይህንን ሊሰጣችሁ ኢየሱስ ይፈልጋል። ህይወታችሁን ለጌታ ለኢየሱስ ብታስረክቡ በዘመናችሁ ሁሉ ከእናት ማህፀን ከወጣችሁበት ጊዜ ጀምሮ አጣው የምትሉትን ሁሉ አሁን መካስ ይጀምራል። Trust me።
ይህንን የምሰብካችሁን ኢየሱስ ክርስቶስን restore የሚያደርገውን ቀምሼ አይቼ በብዙ ሰዎች ሕይወት ውስጥ የተመለከትኩትን ያየሁትን ነው። እናንተም ብትቀበሉ ይሰራል። የሚያስቆጭ ነገር የለም። ሁሉም ነገር ታድሶ በካሳ በአዲስ መንገድ ይጀምራል። ስለዚህ ይህንን የምትሰሙኝ ሁሉ ኢየሱስ ይህን የሚያደርግ ከሆነ ለምን ከእሱ ጋር አትስማሙ? Simple። ይህን ማድረግ የሚችል ማንም የለም። ይህንን የሰው ጥረት አያመጣውም። ይህንን ማንም ሰው ሊያመጣ አይችልም። ስለዚህ ኢየሱስ ብቻ ነው ይህን ሊያደርግ የሚችለውና ለዚህ ኢየሱስ ልባችሁ እንድትከፍቱ መጋበዝ እፈልጋለሁ። ወደ ሌሎች part ኦች ከመሄዴ በፊት በዚህ ልባርካችሁ እፈልጋለሁ እና really ከወሰናችሁ እግዚአብሔር ሕይወቴን በቃ እንዲክሰው እፈልጋለሁ፣ እሱ እንዲህ የሚያደርግ ከሆነ እኔ ከእሱ ጋር መስማማት እፈልጋለሁ ካላችሁ እግዚአብሔር እጅግ በጣም ይወዳችኋል። ልባችሁን ክፈቱ። ይህንን አጭር ጸሎት ከኔ ጋር ጸልዩ። እግዚአብሔር ሆይ፣ በኢየሱስ ክርስቶስ ስም አመሰግንሃለሁ። ለእኔ ኃጢአት ኢየሱስን ወደ ምድር ስለላከው፣ ይሄ ኢየሱስም ለእኔ ሕይወት እንደሞተ፣ እንደተነሳ፣ እንዳረገ፣ ነገም እንደሚመጣ፣ ዛሬም በአባቱ ቀኝ እንዳለ በሙሉ ልቤ አምናለሁ። ኢየሱስ ክርስቶስ ከዛሬ ጀምሮ የሕይወቴ ጌታ ነው። አሜን። ይህን አጭር ጸሎት ካደረጋችሁ simple የ restoration የመታደስ ዘመናችሁ ጀመረ ማለት ነው። ስለዚህ ይህን ጸሎት ከኔ ጋር የጸለያችሁ ሰዎች ምናልባት እዚህ ቅርብ አካባቢ ካላችሁ፣ አዲስ አበባና ዙሪያ ወይም ክፍለ ሀገር ካላችሁ በ screen ኑ ላይ የምታዩትን ስልክ በመደወል አግኙን። ህይወታችሁ እንዲያድግ እንድትበረቱ ልናስተምራችሁ፣ ልናጽናናችሁ፣ ልንጸልይላችሁ እንፈልጋለን። And በሩቅ ቦታ ሆናችሁ ከሀገር ውጭም ሆናችሁ የምትመለከቱኝ ካላችሁ ደግሞ በቅርብ አካባቢያችሁ ጋር የቅዱሳን የክርስቲያኖች ህብረት ባለበት ቦታ ላይ ሄዳችሁ እንድትካፈሉና ይህን ሰምቻለሁ፣ ኢየሱስ ነገሬን restore እንደሚያደርግ ተቀብዬ ተስማምቼ አጽድቄያለሁ፣ ይህንን ጌታ ጌታ አድርጌያለሁ ብላችሁ ከእነሱ ጋር ህብረት አድርጉ። ያስተምሯችኋል፣ ያሳድጓችኋል። ጌታ ይባርካችሁ። በ part two መለሳለሁኝ። በቅዱሳን ነቢያት አፍ የተተነበየው የተነገረው ነገር ሁሉ እስኪታደስ ስለሚል እነማን ምን ተናግረዋል፣ restoration ላይ ስለምን ስለምን restoration አውርተዋል የሚለውን በ part two እመጣላችኋለሁ። እስከዚያ ድረስ የጌታ ጸጋ አሁንም ይብዛላችሁ። ሻሎም።